አሰላሙ አሌይኩም ረህመቱላሂ ወበረካቱ የኢትዮ ቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ እሁድ ይሄን ይመስላል እላችኋለሁ። እስቲ ዛሬ በምን አሳለፍሽ ካላችሁኝ ዛሬ ቀን የውላችሁ ያው ነግራችሁ ነበራ የለንም አቡዳቢ ነኝ ያለሁት ብያችሁ ነበረ እና ማለት ነው። ያው ሰዎች ወጣ ሲሉ በቃ ቡናችን አፍልተን ያው ዳቦአችን እዚህ ጋር ደፍተናል። ያን ተቆረሰም። ቆይ ልጆች ይመጣሉ፣ እነሱ ሳይመጡብኝ ብዬ ነው። እሺ እነሱ ሲመጡ ነው የሚቆረሰው። አሁን አይቆረስም፣ ዘግዘግ እንዳትሉ ማለት ነው። እና ማለት ነው ዛሬ የውላችሁ ቡናችንን እዚህ ጋር አቀራርበናል። ቤታችን ፋ አድርገናል እላችኋለሁ። ክፍላችን እላችኋለሁ። ይሄ ክፍላችን ነው በነገራችን ላይ ማለት ነው። ያው እዛኛው አላየን አይደለሁም አሁን ያለሁት እዚህ አቡዳቢ ነኝ ያለሁት። ነግራችሁ ለንተሰዎቹ ጋር እረፍት እንመጣለን ምናምን ብያችሁ እና እንደዛ ነው እላችኋለሁ። ቤቱ ልጆቹ ታዩ ማሻአላ፣ እነዚህ ጓደኞቼ ሁሉም ነገር አላቸው እየተሞላ እላችኋለሁ። መቼም ኢትዮጵያዊ ይግደለኝ ይግደለኝ እላችኋለሁ። ያው ከእነሱ ጋር ነው እላችኋለሁ። ዛሬ እሁድ ያው ሀገራችን አረፋም ደርሰዋል። አረፋም ደርሰዋል። እንግዲህ አረፋ ደግሞ ሲደርስ ብዙዎቻችን እንጓጓለን። ብዙዎቻችን ከቤተሰቦቻችን ጋር ካላረገን ወይኔ ብለን ብዙዎቻችን የምናዝንበት ጊዜ አለ። ብዙ ጊዜ እንትን የምንልበት ጊዜ አለ። ግን አልሐምዱሊላ ማለት ነው ስለ ሁሉም ነገር። የዛሬ አመት ደግሞ ለአገራችን አብቅቶን ሁላችንም ማለት ነው ከቤተሰቦቻችን እንዲያገናኘን እንግዲህ ዱአ ማድረግ መጸለይ፣ ክርስቲያኖች መጸለይ፣ እኛ ሙስሊም እኛ ደግሞ መስገድ ዱአ ማድረግ ሁላችንም ለሀገራችን ያብቃን ብለን የታመመው የሚድንበት ጊዜ፣ የታሰረ ደግሞ የሚፈታበት፣ ያጣም ያገኝበት፣ ያላገባም ያገባበት፣ ያገቡ ደግሞ ሳይፈቱ በደንብ አድርጎ የሚይዙበት ጊዜ ያድርግልን እላቸዋለሁ። እና ዛሬ ሰንበት እሁድ ማለት ነው። እኔ በቃ ደስ ብሎኝ ነው የምውለው። ዛሬ ቀን ደስ አለኝ። እንጃ ምን እንደሆነ ብቻ አላውቅም። በጠዋት ተነስቼ ዳቦዬን ጋገርኩላችኋለሁ። ዳቦዬን በነገራችን ላይ የሁለተኛ ዱቄት ነው። እሺ ሁለተኛው ዱቄት ነው። ትንሽ እንትን አላለ ካላችሁ ልክ በቃ በጣም ነው ውስጡ የሚጣፍጠው። ሲቆረስ ታዩታላችሁ። እናንተ እኮ አውቃችኋለሁ፣ ታዩታላችሁ። መቼም ታውቃላችሁ የኔ ዳቦ ማለት ነው። ይሄ ሁለተኛ ዱቄት ነው የጋገርኩት ማለት ነው። እና ይኸው ቡናዎች ምናምን ጀበናዬን የጉራጌ ጀበን ታውቃላችኋ? ትንሿ ጀበን መሰላችሁ? የሁላችሁ ትልቋ ጀበን ናት። ይኸው እዚህ ጋር አለ ጀበናዬን እላችኋለሁ። እዚህ ጋር ቡናዬን ይኸው ቤቴን እላችኋለሁ። ፏ ብትን ብለናል። አሁን ጓደኞቼ ሱቅ ወጥተዋል፣ ይመጣሉ። እስከ ሲመጡ ድረስ እንግዲህ ቤቱን ሞቅ ደመቅ አድርጌ የጠበቅኳቸው ነው። እነሱ surprise ነው ማድረጋቸው። Surprise surprise እላቸዋለሁ። ዛሬ live አልገባሁም፣ አልተመቸኝም። በቃ አንዳንዴ ራሳችን መጠበቅ አለብን አይደል? ሁሌም እነሱ ላይ ገብተን እንትን ማለት መለፍለፍ አይ ሰለቸኝ አሁንስ። እና እንደዛ ነው እላችኋለሁ። እና እንዴት ናችሁ? እና አይዟችሁ። አመት በዓሉ ደግሞ የሰላም የደስታ የፍቅር የአንድነት ያድርግልን ሁላችንም ማለት ነው። እና እንዳትጓጉ አመት በዓል ሲመጣ የሚያጓጓ እኔ በነገራችን ላይ by the way እኔ አለቅሳለሁ። አመት በዓል አመት በዓል ቤተሰብ ሳወራ ቤተሰብ ሳስታውስ በቃ በፊት የልጅነቴ ምናምን አይና ማለት ነው ያስለቅሰኛል። ወላሂ በጣም ነው የማለቅሰው። በቃ ምን ነው እንደዚህ ብዬ የሆነ የሚሰማ ስሜት አለ የሆነ ነገር ማለት ነው። እና ሁሉም ነገር በዓል የሚያምርም ከሀገር ነው፣ በቤተሰብ ጋር ነው። አንድ ላይ ሆናችሁ ስናሳልፍ ብናጣም ብናገኝም ከቤተሰብ ጋር ስታሳልፉ በጣም ነው ደስ የሚለው። ግን ያለ ቤተሰብ ደግሞ በጣም ይከብዳል፣ በጣም ይደብራል። እነሱ ደግሞ ሲያወራችሁ ደግሞ የሆነ እንትን የሚሏችሁ ነገር አለ። የሆነ በቃ ውስጣችሁ የሚረበሽ ነገር አለ። አመት በዓል ሲደርስ በተለይ በተለይ አረፋ በጣም ከባድ ነው። አረፋ በጣም ከባድ ነው። እኔ እንጃ ምን ልበላችሁ። ያው መስቀልና አረፋ በጣም ከባድ ናቸው። ሌላዎቹ ቢተው በቃ እኛ ደግሞ በጉራጌ ደንብ አረፋ በጣም በጣም ነው የምናከብረው።
በጣም ነው ሁሉም ነገር እንትን ምን ነው በቃ ያገኘ ነው ሁሉም የምናጠፋው የአመት በዓል ነው እላቸዋለሁ። ብቻ የአመት በዓል የምታጠፉት ነገር ደግሞ አትሳሱም ማለት ነው። በጣም ነው ደስ የሚለው። አውጡ አውጡ ነው የሚለው። በቃ የሆነ ይሄ ዛሬ ምንድን ነው ውይ ዛሬ ይሄን አወጣሁ ምናምን አንልም። በቃ አመት በዓል እኔ እንጃ ያላችሁ ነገር ብታወጡ በቃ ደስተኛ ነው የምንሆነው ማለት ነው። ደስ ነው የሚለው። እና ዛሬ ይሄን ይመስላል እላቸዋለሁ። ቡናዬን አሁን ላፈላ ነው። ከሰሌን ያቀጣጠር ነው። ጓደኞቼን እየጠበቅኩ ነው። ያው ሲመጡ ደግሞ ቤቱ ጫጫት ምናምን በቃ ሞቅ ደመቅ ስለሚሉ ሰዎቹ ሲወጡልን ታውቃላችሁ እንዴት እንደምንሆን ማለት ነው። ኢየሱስ ስለሆነ ሳይመጡብኝ ብዬ ነው። ትንሽ እስቲ የኔ ያለሁበት ዛሬ እሁድ ያለሁበት ላስታውቃችሁ ብዬ ነው እላችኋለሁ። እንግዲህ share like ያደረጋችሁ አበረታቱኝ ቤተሰቦቼ። እኔ ያው እስካሁን በእናንተ ነው ያለሁት። አልሐምዱሊላ የምታበረታቱኝ ወንድሞቼ እህቶቼ ከልብ አድርጌ ነው የማመሰግነው። ምስጋናዬ እንጃ ያው አይን አልገልጸውም ማለት ነው። እኔ ነኝ የማውቀው በቃ። እና በጣም ነው የማመሰግናችሁ። ክበሩልን። ሀገራችን ሰላም፣ የደስታ፣ የፍቅር፣ የአንድነት ያድርግልን። እወዳችኋለሁ። Share like በማድረግ አበረታቱኝ። እኔም ከእናንተ ጋር ነኝ ማለት ነው። እና ያለን ቆይታ ይሄን ይመስላል እላችኋለሁ። ከወደዳችሁት share like በማድረግ አበረታቱኝ። እወዳችኋለሁ። Bye bye።